በኢየሱስ ስም ይፈወስ። ጥያቄያችሁ ይፈወስ። ካንሰር፣ HIV ይፈወስ። ማጣት፣ ድህነት ይፈወስ። የትኛውም በፍርድ ቤት case ያላችሁ። ሻሎም ሻሎም ቅዱሳን፣ ሮብ ዕለት እግዚአብሔር እንደተናገረን እንደ እግዚአብሔር ቃል የክብር ግብዣ ልጋብዛችሁ መጥቻለሁ። እግዚአብሔር ካዘጋጀልን ትልቅ ዝግጅት ጋር እንድንገናኝ። መጽሐፍ ሲናገር ኢዮብ 42 ላይ ከቁጥር 5 እንዲህ ይላል፣ መስማትስ ጆሮዬ ሰምታ ነበር፣ አሁን ግን ዓይኔ አየች። የሰማችሁትን የምታዩበት የእግዚአብሔር ጊዜ፣ እንደ እግዚአብሔር ቃል የእግዚአብሔር ኃይል በቃል ውስጥ ባለ ጉልበት፣ በቃል ውስጥ ባለ መንፈስ፣ በቃል ውስጥ ባለ ብቃት፣ በቃል ውስጥ ባለ ኃይል እጸልያለሁ። በተለይ ልጆቼ ኦቲዝም፣ የተለያየ ችግር ውስጥ አለብኝ፣ እንደዚህ አይነት ነገሮች ህመም ውስጥ አሉ የምትሏቸውን ሰዎች ይዛችሁ በየትኛውም ጉዳይ ላይ እንጸልያለን። Hepatitis B፣ HIV፣ ካንሰር፣ የተለያየም ነገር every ነገር ይዛችሁ ኑ። እግዚአብሔር እጁም ልጁም ይፈታል። እጸልያለሁ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ሁለት እጥፍ የኢዮብን በረከት እንደመጣ ጸልያለሁ። ለእናንተም ሁለት እጥፍ የመፈታት ቀን ይሆናል። እንጸልያለን። በናዝሬቱ ጌታ በኢየሱስ ስም ነገራችሁ የተፈታ። እግዚአብሔር ሆይ፣ ማንኛውም በልጅ ችግር በተለይ እግዚአብሔር ስለሚያስተካክል፣ ጥያቄያችሁን ስለሚመልስ በኢየሱስ ስም ማንኛውም በጓዳ ጥያቄ ውስጥ እያዘናችሁ ላላችሁ፣ መቼ ነው የምትደርስልን እግዚአብሔር ሆይ ታየናለህ ለምትሉ አንድ የምስራች አለ። የእናንተ መልሶች ይመጣሉ። ሮብ በአይነቱ ልዩ የሆነ ፕሮግራም አለን። ዘማሪያኖች አሉ። እግዚአብሔር የቀባው ኤፍሬምም አለ፣ ከኛ ጋር ያገለግለናል። ዘማሪ መስፍኔ አለ። እግዚአብሔር እስራኤልን በኪዳን ባሰበ ጊዜ አንድ እስራኤል ግብፅ እንዳልቀረ እኔ እንዲህ ብዬ ጸልያለሁ። አንድ ጥያቄያችሁ ሳይቀር የሚመለስበት ቀን ይሁን። በኢየሱስ ስም ይፈወስ። ጥያቄያችሁ ይፈወስ። ካንሰር፣ HIV ይፈወስ። ማጣት፣ ድህነት ይፈወስ። የትኛውም በፍርድ ቤት case ያላችሁ ኑ፣ በኢየሱስ ስም ዳኛና ጠበቃ ሆኖ ይፈታላችሁ። በኢየሱስ ስም ጸለይኩ። ተባረኩ።